በተረፈ ምንም ማድረግ አልችልም። አሁን ሁላችሁም በየፌስቡካችሁ መቼም ለዚህ ሬሳ ድርጅት ካጣዬ አደጋ የተረፉት የከሚሴ ኮማንድ ፖስት እያስቸገሯቸው ነው። ቤትዬ ካጣዬ አደጋ የተረፉትን የኮማንድ፣ እውነት ነው፣ እሱን ሰምቻለሁኝ። ኮማንድ ፖስቱ አጣዬ ላይ፣ ሸዋ ላይ ማስፈራራት ከጀመረ በጣም ቆይቷል። እርዳታ እንኳ የሚሄደው ዱቄት በአየር ላይ መሸጥ እንትን ካለ ቆይቷል። መንግስት ራሱ ጣይቱ ሆቴል ላይ የሚደረገውን ልመና ከልክሎ፣ ልመናም ከተደረገ እናንተ ማናችሁ አያገባችሁም ብሎ ከልክሎ፣ ይሁንና ይሄ information ደርሶን እኛ ሚዲያ ላይ ወጠን እንዴት እርዳታ እንኳን እንዳይሰበሰብ፣ አጣዬን በዚህ መልኩ እርዳታ እንዳይሰበሰብ እንዴት ይከለከላል ብለን ስናወግዝ፣ ያው ስለሚሰሙ የምንናገረውን ነገር ህዝብ እንትን እንዳይልባቸው፣ ያው እየተሰቃዩ ነው የሚባለው፣ እንዳይልባቸው መልሰው እርዳታ እንዲሰበሰብ አደረጉ። ይሁንና ግን አጣዬ ላይ እኔ በጣም ብዙም የሰማሁት ነገር እርዳታም እየተሰበሰበ እየተወሰደ የእኛም ሰዎች ሌቦች አሉ። እኔ ይቅርታ አድርጉልኝና እኔ ራሳችንን ጻድቅ ማድረግ አልፈልግም። በእኔ ላይ የደረሰ፣ ሰሞኑን በእኔ ላይ የደረሰ በጣም ግዙፍ ግዙፍ የሆነ ነገር አለ። እማንላቀቀው ማለት ነው። እማንላቀቀው፣ እማንላቀቀው እስከ ደም ጠብታ በደሃ ገንዘብ ኑሯቸውን የሚኖሩ፣ መኪና እየገዙ፣ ቤት እየገዙ፣ ልክ ገንዘብ ከውጭ ተልኮ አደራ ተሰጥቷቸው ገንዘቡ አካውንታቸው ላይ ሲገባ፣ እጃቸው ላይ ሲገባ ያ ገንዘብ አሳስቷቸው ህዝብን ድሃን እንትን ብለው፣ ምንድን ነው ትተው የህዝብን ገንዘብ የሚበሉ በጣም በጣም ከአማራ አብራክ የወጡ ሚሊዮኖች ናቸው። አሁን የአማራ መከራ የበዛበት ከራሱ አብራክ የወጡ ሌቦች ስለበዙ በቃ ልነግራችሁ አልችልም። በቃ በዚህ 27 ዓመት የተለመደ ነው። የአማራ ታጋይ ነን እያሉ ብዙዎቹ ፌስቡክ ላይ ስለወጡ ዋይ ዋይ ስላሉ ለፋኖ ለቀብር ጥሶ እየተባለ ገንዘብ ይላካል። እነሱ የራሳቸውን ቤት ሲገዙ፣ የራሳቸውን መኪና ሲገዙ፣ ሱቅ ሲከፍቱ፣ ስንት ነገር ሲያደርጉ እንደኖሩ የታወቀ ነው ያለው። ይህ ነገር አሁንም ቀጥሏል። በአማራው ነገር ላይ አሁንም በከፍተኛ ሁኔታ ምንድን ነው ቀጥሏል። ባለፈው ምንድን ነው ወደ ደቡብ ወሎ እኔ የላኩት 100,000 ብር የአማራ ማህበር ሰብስበን የላክ ነው፣ የአማራ ማህበር የሰጡትን እኛ በፋኖ በእኛ ልጆች በአንዳንድ ሰዎች ወሎ ምንድን ነበረ ቦታው ጠፋኝ አያዘኝም ስሙና እነዛ ህፃናቶች እንደዛ ተርበው ያዩዋቸዋቸው ልጆች ጋር ስንልክ የ100,000 ብር ዱቄት እንደገና ካጣየም አካባቢ የተወሰነ እርዳታም ተሰብስቦ ለእነሱም ስጡልን ብለው የተወሰነ ነገር ተጨምሮ ተሂዶ ነበረ። የሚገርማችሁ በዛ 100,000 ብር ሙሉ በሙሉ ነው ዱቄቱ ተገዝቶ ልጆቻችን ይዘው የሄዱት። እና ሲሄዱ እዛ አካባቢ ላይ የነበሩት ተፈናቃዮች የመጨረሻ ዱቄታቸው ላይ ነው የተደረሰው። እኔ ምን አሳሰበኝ? እሺ እንትኖች ተፈናቃዮች ብዙ አይደሉም። እሺ እኛ የመጀመሪያው የመጨረሻውን ዱቄት ሰጠናቸው በሉ በዛች 100,000 ብርና በአንዳንድ ነገር፣ አዎ፣ በወደሱ ነው የምመጣው። እሺ የተደረገውን ማለት ነው። እና ምንድነው የተፈጠረው ነገር? ከዛ በኋላ ሀሳብ ውስጥ ገባሁ። አሁን ይቺ የ100,000 ብር ዱቄት ሂዳ ተሰጣቸው፣ ከዛ በኋላስ የሚል ጥያቄ ውስጥ ገባሁ። ሰውን ኑ ገንዘብ አዋጡ ብሎ ለመጠየቅ ከበደ። ምክንያቱም እንዳያችሁት በአለን እንኳ እንትን ከ1 ሚሊዮን ብር በላይ የተዋጣ፣ ካጣዬ በላይ ገንዘብ የተዋጣበት የለም። ካጣዬ በላይ ነው የምነግራችሁ። በጣም ብዙ ሚሊዮን ብር፣ ብዙ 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 ሚሊዮን ብር ነው የተሰበሰበ። ችግሩ የክልሉ መንግስት አደራውን ተቀብሎ ህዝቡን በስነ ስርዓት አድርጎ እርዳታውን አያደርስም። ሌቦች ስግስግ ብለው ከታች እስከ ላይ ድረስ ያለ ካድሪ ሌባ ተሰግስጎ ዱቄት እየተቀበለ መተከል ላይ፣ እኛ ካስታወሳችሁ መተከል ላይ ቀን በቀን ነበር information የሚደርሰን። መተከል ላይ ሰው እየተራበ ነው። በረሃብ የሞተ ህፃን ልጅ አለ መተከል ላይ። እውነቴን ነው የምነግራችሁ። በረሃብ የሞተ መተከል ላይ ህፃን ልጅ አለ። የተደፈሩ ህፃናት ሁሉ አሉ። በጣም ብዙ ችግር ነው የተፈጠረው። ምንድን ነው የሆነው? ስንናገር እኔ ለብአዴን ባለስልጣናት ራሱ ደውዬ የምቀርባቸውን አመልክቼ ነበር። እባካችሁ መተከል ላይ እና እንደውም አንዱ ምን እንዳለ ልንገራችሁ። ያው ነግሬያቸዋለሁ ከአሁን በፊትም። ቤቲ ከመተከል ተፈናቅለው የመጡት በአብዛኛው ሀብታሞች ናቸው። ቤታቸው ቅንጦት የለመዱ ምን የለመዱ ስለሆኑ አሁን እዚህ መጥተው ድንኳኑን ሲቀመጡ አለ ያ የለመዱት ኑሮ ስለቀረባቸው ነው የሚበጠብጡን አለ። ይሄ የኛ ሰው ነው ያለው፣ የራሳችን ሰው የብአዴን ሰው ነው ያለው። በመጨረሻ ምንድን ነው የሆነው? ክልሉ በኢኮኖሚ አፈር ድሜ ስለገባ ጦርነት ተብሎ የፌዴራል መንግስቱ 5 ሳንቲም ለክልሉ ስላልሰጠ ለእርዳታ ብሎ የሚመጣው ዱቄት እየተቀነሰ በእርግጠኝነት እየተሸጠ ለመንግስት በጀት ነው እንዲገባ የተደረገው። ህዝቡ በረሃብ እየሞተ መነገጃ ነው የሆነው። ከዛ ደግሞ ካድሬዎች ያላረጉት ነገር አልነበረም። በአየር ላይ አልኳችሁ እኮ እኔ ሰሞኑን የሆነ ነገር እንስራ ተብሎ የተላከ፣ ለእርዳታ ተብሎ ተሰብስቦ የተላከ 1 ሚሊዮን ብር፣ 1 ሚሊዮን ምናምን ብር አንድ ግለሰብ ጀግና ጀግና የሚጫወት እኮ ነው። ደግሞ ጉዱ እኮ ጉዱ ትሰማዋለህ። ይሄንን ስለምትሰማው ነው የምነግርህ። ለዘመናት ማለት ነው ተከብረህ እንደኖርክ አውርጄ እንዴት እንደምፈጠፍጥህ እኔ ቤተልሔም እኔ እናንተ እንተያያታለን፣ በቃ እንተያያታለን። አንተ የደሃ ገንዘብ በልተህ፣ በደሃ ገንዘብ ማለት ነው። አንተ ምንም ካሁን በፊት እውነት ነው ሰምተናል። በጣም ብዙ በልተሃል። የብዙ ሰው ገንዘብ ዘርፈሃል። ከሴቶች ሁሉ ውጭ ሀገር ማአት ገንዘብ እየተላከልን እንደበላህ እናውቃለን። ለብዙ ጊዜ ሳይነገር ሚስጥር ተደብቆ ጀግና ጀግና ስትጫወት አሁን እዚህ ደርሳል። አሁን ግን ማለት ነው እኔ ቤተልሔም ላይ ነው የጣለኝ። እኔ ለአማራ ሕዝብ ጉሮሮዬን እያነቃው ቀን ከሌት መከራዬን እያየሁ እየለመንኩ መከራዬን አይቼ ለምኜ የተላከ ገንዘብ በአስቸኳይ ወደ ቦታዋ ካልመለስካትና ይችን ገንዘብ የታሰበባት ስራዋ ላይ ካላዋልካት እኔ ቤተልሔም አይደለሁም። እኔ ቀን በቀን ፎቶውን እየለጠፍኩኝ ማለት ነው ጉድ ነው የምሰራ። ጉድ ከማን ጋር እንደተጋጨህ ጠንቅቀህ ትሰማለህ። ከማን ጋር እንደተጋጨህ አታውቅም። እውነቱን ፍርጥርጥርጥ አድርጌ ነው በሚዲያ፣ ምክንያቱም እኔ ምንም ነገር ባደርግ ለአማራ ሕዝብ ስል ነው ያደረኩት። ምንም ነገር ስል ባደርግ ማለት ነው። ገሊላ ታደሰ ምን ትሰሪያለሽ እዚህ? ምን ትሰሪያለሽ? ካለ ቤትሽ ካለ ቦታሽ እ ካለ ቤት ካለ ቦታሽ አይደለም። ስም አትጥሩ፣ ከሌ ከሌ ነው አትበሉ። መኮንን ምናምን አይደለም በፍጹም። እንደውም መኮንን ጋር አይገናኝም። አይደለም ሌላ ሰው ምድሩ ላይ፣ ውይ ምድሩ ላይ መኮንንማ እየሰበሰበ ነው የሚልከው። ምድሩ ላይ ያለ ሰው፣ ምድሩ ላይ ያለ ሰው ችግሩ እኔ ላይ ነው የወደቀው። የለመደው በሌሎቹ የለመደው ስለሆነ ቤቲም እንደዛ አድርጋ ትተወዋለች ብሎ ስላሰበ አልገባውም ከማን ጋር እንደሆነ የገጠመው። ጠብ አድርገህ ትመልሳታለች ገንዘቡን። እና ምላችሁ ነው አጣዬ ላይም ሌላ ቦታም የተፈጠረው ነገር ዱቄቱ በአየር ላይ ነው የተሸጠው። በአብዛኛው በአየር ላይ በአንዳንድ በጣም በብዙ በማህበር ተደራጅተው በማህበር ስም እየተባለ ገንዘቡ ገብቷል። በጣም ብዙ ሚሊዮን ብር ገብቷል። ችግሩ የማህበር ነን አንሰጥም ብሩን፣ በማህበር ስም ነው የገባ። ስንት ብር የስንት ብር ዱቄት አሁን የ100,000 ብር ምናምን 2 ሚሊዮን ብር ገብቶላቸው የ100,000 ብር ዱቄት ወስደው ፎቶ አንስተው ይልካሉ። ህዝቡ ለምን አይራብ ታዲያ? ለምን አይራብ? ለምን አይሰቃይ? ምንም ማድረግ አይቻልም። ገንዘቡን የሚያዋጣ ጠፍቶ የሚሰጥ ጠፍቶ አይደለም። ምድሩ ላይ ሰው ከጠፋ ምን እናርግ? ለዚህ ነው እኮ እኛ አብን ወደ ስልጣን እንዲመጣ አብንን ወክሉ ብለን የምንለምነው ለዚህ ነው። ለምን ቢያንስ አብን በወንበር ካገኘ በክልሉ ምክር ቤትም ሆነ በፌዴራልም ወንበር ካገኘ ወደ እንትን ትንሽ እንኳ ከመጣ ከአብን ጋር ማማዬ j'arrive tout de suite መጣው የኔ ቆንጆ ከአብን ጋር ተነጋግረን እሱ እንዲይዘው አድርገን ከአብኖች ጋር ወጣቶችን አዘጋጅተው ባንክ account ኦዲት እንዲደረግ ተደርጎ እያንዳንዷ የምትገባዋ ነገር አብን ተቆጣጥሮት ለህዝባችን ስም ተመዝግቦ በየቦታው በያሉበት ምን ያህል ተፈናቃይ እንዳለ አብኖች በስነ ስርዓት ይሰራሉ። ይሄንን እንደሚያደርጉ ምንም ጥርጥር የለውም። ብአዴን ግን አያደርገውም። እንዴ ብአዴኖች እኮ እንዴት ልንገራችሁ መሰላችሁ? እነዚህ ሰዎች እኮ 30 ዓመት ሙሉ ወያኔ ሲያደርጋቸው የኖረው ምንድን ነው? ሴትና ጫት መጠጥ ነው የሚያቀርብላቸው። ሴት ጫት መጠጥ ይቀርብላቸዋል፣ ይጠጣሉ፣ ይበላሉ። ወረቀት ይቀርብላቸዋል፣ ይፈርማሉ፣ ይፈርማሉ። ስራ ሰርተው እነ በረከት ስምኦን ናቸው የአማራ ክልልን ፕሮጀክትም ሆነ ሲጀመር ምንም በዚህ 30 ዓመት ፕሮጀክት የለም፣ አልነበረም። ፕሮጀክት የሚባል በዚህ 30 ዓመት አልነበረም። ምክንያቱም አማራ ክልል ምንም የተሰራ ነገር የለም። ማማዬ እንዳትወድቂ፣ ምንም የተሰራ ነገር የለም። መጣውሽ የተሰራ ነገር የለም። ስለዚህ ለተደረገችዋም ጥቂት ነገር ባለሀብቶችም አደረጉት፣ ምንም አደረጉት፣ የሆነች ወረቀት ይቀርብላቸዋል፣ ፈርሙ ይባላሉ። ያችን ይፈርማሉ። ምን እንደፈረሙ እንኳ አያውቁትም። ካልፈረመ ይመታል። ካልፈረመስ ምን ይደረጋል? ከስልጣን ይባረራል። ተመልከቱ። አሁን በምርጫ የተሰማ ጉድ ብታዩ ክልሉ ላይ በምርጫ በሙሉ ነው ሻሻ። ደብረ ማርቆስ ብትሉ 100% አብን አልፎ በሙሉ ሻሻ ተሰርቶ በልመና በቄስ በሞሎክስ ያሉ ስልጣን አንለቅም ብለው እንዲህ ጉሮሮ አንቀው እንዳለ ብልጽግና ሁሏን ነገር የያዘ ሁሏን ነገር ማአት ጉድ ሰምተናል። እንትን ይፋ ስትወጣ አሁን የደብረ ማርቆስም የሌላውም ይፋ ሲወጣ በአደባባይ የምፖስትላችሁ ነገር አለ። ሁሏ ነገር በአደባባይ የምፖስትላችሁ ነገር አለ። እየጠበኩ ነው ይፋ እስኪደረግ ድረስ። እነዚህ ሰዎች ለስልጣናቸው ሲሉ ህዝባቸውን ያርዳሉ።
እውነት አሳይተውናል። አሁንም ማለት ነው፣ አሁንም ለስልጣን ሲሉ ቄስ ሞሎክሴ ሳይቀር።